ይዘገያል እንጂ ይወጣል። ዛሬ እውነቱን ፍጥጥ አድርጋ ተናግራለች። እኔ ብር ተከፍሎኝ ነው ስወጣ ስገባ ሰው ይከተለኛል። እንደታገቱ ሰምቻለሁ። ማህሌት ደግሞ ድምጿ የሆነ የሚያስፈራ ድምፅ የተሰማ ሰምቻለሁ። ግን እኛም በዛው ልክ ፊታቸው ማይታይ ይከታተሉ ነበረ። ስራ ቦታ ሲሄድ የሚከታተለኝ ሰው አለ፣ ቤት ስገባ የሚከታተለኝ ሰው አለ። አንድ ሰው እንዳትናገሩ፣ ከተነገራችሁ የህይወታችሁ ፍሩ ተብለን አስፈራርተው ነው ብር የሰጡኝ ብላ ነው የተናገረችው። ያው እሷ ብር ወዳጅ ስለሆነች ነው እንጂ ብር ባትወድ ኖሮ፣ ንብረት ባትወድ ኖሮ ከምንም በላይ የወንድሞቿ ልጆች፣ መቼም እውነት ተደብቆ እኮ አይቀርም። እነዚህ ጀግኖች እኮ ተነስተዋል። እነዚህ ጀግኖች ተነስተዋል እና ይሄ እንደፈለጉ የጨፈሩ፣ እንደፈለጉ በቤት ላይ ቤት፣ በመኪና ላይ መኪና፣ በብር ላይ ብር የጨፈሩ ህዝቦች በሙሉ የስራቸውን ያገኛሉ። እያንዳንዳቸው ማለት ነው። እያንዳንዳቸው ስራቸው ያገኛሉ። እሷም አልቀረላትም። ዛሬ ሁለት ቤት ብታስመርቅ፣ መኪና ብቻዋ ብትገዛ፣ ለወንድሟ ብቻዋ መኪና ቢገዛ፣ ታክሲ ለመያዝ ሲሄድ ጊዜ የሚከተለኝ ሰው አለ። ከራሴ አጠገብ ማን ዞር የሚል ሰው የለም። በየሄድኩበት በሙሉ ይከታተሉኛል። ታክሲ ውስጥ ስገባ ሰው ይከታተለኛል። ላወላ እና መኪና ከገዛሽ ለምንድነው ሰው የሚከታተልሽ? አረመኔ ነሽ አንቺ፣ አረመኔ፣ የሴት አረመኔ እንዲህ። ለነገሩ አሁን ሀገራችን ላይ ከወንድ ሴት ነው የባሰው። በቃ ሁሉም ሰው ብር ወዳጅ ሆነዋል። ለምን በዚህ ልክ ብር ወዳጅ እንደሆነ አላቅም። ለምን እንደሆነ አላቅም። በዚህ ልክ ለወንድሞቿ ልጆችን በዚህ ልክ ክፋት የምታስብ ምን አይነት አረመኔ ሴት እንደሆነች አላቅም። የሔዋን አክስት ሁሌ እንደሷ ታማኝ አይነት፣ ሀገራችን እንደሷ ቀን ልቦና ልብ ያላቸውን አላህ ያብዛልን። የራሷ አክስት ሔዋን የምትባል የናትናኤል አክስት ናት። ለእሷ አክስት ደግሞ የአባታቸው አክስት ሙስታሂን 5 ዓመት አይደለም ቡቲኩ ከተከፈተ 2 አመቱ ነው። እኔም ደግሞ ይሄ ሀብት ከየት ነው የሚመጣው፣ እንዴት መጣ ብዬ ተጠራጥሬ ነበረ። የሆነ ቀን ልትነግረኝ ሀብት እየመጣ እኮ እንደዚህ ነው ብላ መልሳ ዘጋችው። ልትነግረኝ አልፈለገችም ብላ እውነት እውነቱ ተናገረች። ምክንያቱም እነ ናትናኤልን የእናታቸው አክስት ያለቀሰች ነው ከነነስራይን ጎን ሆና አዲስ አዲስ መረጃ ይዛ የምትመጣው፣ የእህቶቼ ልጆች የት ገቡ፣ የት ወጡ፣ ይሄ በሙሉ ሴራ ያደረገችው የአባታቸው እህት ናት፣ የአባታቸው ወንድም ነው ብላ ነው የተናገረችው ነበረው። ዛሬ ደግሞ የእነ ናትናኤልን አጎት አክስት በእናት በኩል የምትገናኘው ነው መታ የተናገረችው። እውነት ነው እውነት አይደለም፣ ይሄ ውሸት ነው። ይሄ ሀብት በሙሉ የሌለ ነገር ነው። ከ2 ዓመት በሙሉ የመጣ ነው ቤቱ፣ መኪና። እኔ የእህቶቼ ልጆች በምን ሁኔታ እንዳሉ ጠንቅቄ ያውቃለሁ። ስለማቅ ይሄ በሙሉ ውሸት ነው፣ ከየት ነው የመጣው ንገሪኝ ብላ ነው በነስራይን ፊት ቁጭ አድርጋ አፍጥጣ የጠየቀቻት። ግን መጨረሻ ላይ እውነቱ ተናገረች። ተገደ ነው ያስገደዱን። በጣም የሚያሰሩ ሰዎች በሙሉ በዙሪያችን አሉ። ቤት ሌላ ሰው ከገባ ማን ነው የገባው፣ ለምን ገባ ብሎ ነው የሚጠይቁን። መግቢያ መውጫ አጣን። ምክንያቱም እሷ ሀብቷ ያካበተች ነዋ። በመኪና ላይ መኪና፣ በቤት ላይ ቤት። የወንድሞቿ ልጆች 2 ዓመት በሙሉ የስቃይ ድምፅ ሰምቻለሁ አለች። የሴትዋ የህፃን እንትን ምንድን ነው የስቃይ ድምፅ ሰምቻለሁ ብላለች። ያን ያክል እንደዚህ እንትን ምንድን ነው እንደዚህ አይነት ድምፅ ሰምታ እንዴት አስችለዋታል? እንዴትስ ብር ትቀበላለች በየጊዜው? ምንም ቢሆኑ እኮ፣ ምንም ክፉ ቢሆኑ እኮ የወንድሞቿ ልጆች ናቸው። በዚህ ልክ ለምን ትጨክናለች? እሺ እሷ ሴት ናት ፈራች ልበል፣ ግን አጎታቸው እንዴት እንዲህ የራሱ ወጣጥሮ ቤቱ አሳምሮ ቤት አስመርቆ ቤት ገዝቶ መኪና ገዝቶ ቡቲክ ከፍቶ እንዴ በወንድሙ ልጆች ደም እኮ ነው የሚነግደው። ደም በሉት በቃ። ምክንያቱም አሁን እነሱ ያሉበት ስቃይ ራሳቸው ነው የሚያውቁት። ከአንዳንድ ቦታ የደብቋቸው ነው። እነሱ ላይ ሲደርስ ሌላ ቦታ ገና አሁንም እኮ ሌላ ሰው ጋር እኮ ነው የመራችው እሷ። በዛ ልክ 7-1 ብሎ እኮ ነው የከፈቱት ግርፋቸው። በዛ ልክ እኮ ነው ሰውን ያፈሩት፣ ወንጀለኛ ያበዙት። ምን አይነት ግን ምን አይነት ሰዎች ብቻ ናቸው? እኔ የዚህ ነገር መጨረሻ ማየት በጣም ነው የናፈቀኝ። በጣም እርግጠኛ ነኝ ሁላችሁም ይናፍቃችኋል። ሁለተኛ ደግሞ የዚህ መጨረሻ ዋና የዚህ ጉዳይ ወይስ የዚህ ሀብት ወይስ የእነዚህ ልጆች መታገታቸው ዋናው መጀመሪያ እጁ ያስገባ ሰውዬው የተያዘ ቀን ነው። እኔ እነ ላይን ይገኛሉ በሚል በ100% እርግጠኛ ነኝ። ምክንያቱም እሱ ነው በቃ በሄደበት በሆኑ ብሩ እንደፈለገ ስለሚጨፍርበት ሁሉ ነገር እሱ ስለሚያንቀሳቅሰው በሄደበት በሆኑ ወንጀለኛ ያበዛል። ወንጀለኛ በሄደበት በሆኑ ሌላ፣ ምክንያቱም ከአንዳቸው ሲያዙ ሌላ ሌላ፣ አንዳቸው ሲያዙ ሌላ ሌላ ያፈር እኮ ነው የሚሄደው። እኔ ከሁሉም ያሳዘኑኝ ማናቸውም አላሳዘኑኝ። ሁላቸውም ልጆች አላቸው፣ ሁላቸው ባለትዳር ናቸው። እነዚህ ትላንት የተያዙ የዩኒቨርሲቲ ተማሪዎች ናቸው። ስራ ነው፣ ጥሩ ስራ ነው፣ ወንጀል የሌለበት ስራ ነው ተብለው ገደል ውስጥ መግባታቸው ትምህርት ወይ ከትምህርታቸው አልሆኑ ወይ ከስራቸው አልሆኑ ወይ ከቤተሰባቸው አልሆኑ ገና በልጅነታቸው ወንጀል ውስጥ እንዲገቡ ነው ያስተምሯቸው። ትላልቆችማ አውቆ ነው የገቡት። ግን እነዚህ ወጣቶች እኮ በአሁን ሰዓት ጥሩ ነገር ስራ፣ ጥሩ ስራ እንዲሰሩ፣ ጥሩ ነገር ማድረግ፣ ለሀገራቸው እንዲቆሙ፣ በሀቅ መንገድ ላይ እንዲቆሙ ማስተማር ነው ያለባቸው እንጂ ገና ለገና ወጣት ናቸው ተብሎ ይሰራሉ ተብሎ ወንጀል ውስጥ መዘፈቅ አለ። ምሳሌ አንድ ህፃን ልጅ እኮ ተወልዶ በልጅነቱ ጥሩ ነገር ካስተምራችሁት ስለ ዲን ወለ ስለ ሃይማኖት፣ ለጎረቤት ሀቅ፣ የሰው አክብሮት፣ ለእናት አባት አክብሮት፣ የታላቅ ማክበር፣ ለታናሽ መታዘዝ ከልጅነት ጀምራችሁ ካስተመራችሁት፣ ስድብ የሚባል ነገር ካላስተመራችሁት፣ በጥሩ ስነ ምግባር ካሳደጋችሁት ያ ልጅ ጥሩ ሆኖ ነው የሚያድገው። ማንኛውም ነገር ማለት ነው። እነዚህ ልጆች እኮ የዩኒቨርሲቲ ተማሪዎች ናቸው። ዛሬ ጥሩ ነገር ማስተማር ሲገባቸው ግን እነዛ አረመኔ በየበሄዱበት ከሴት ጋር የሚጨፍሩ፣ በየበሄዱበት ቁማር የሚጫወቱ፣ የራሳቸው ህይወት ምንም ያልመሰላቸው ከዩኒቨርሲቲ የሚማሩ ልጆችን አምጥተው እዚህ ወንጀል ውስጥ ከተቷቸው ምን ተጠቀሙ? እንደውም ገና ችጋራም ብሎ ይሳደባል። ራሱ ነው ችጋራም። ችጋራም ማለት እኮ የጭንቅላት ችጋራም ነው ያለበት ሰው ነው ችጋራው እንጂ ይሄ የብር ችግር አዲ ብር ይሄዳል ይመጣል። የሀብት ችግር ሳይሆን ዋና የሰው ልጅ የአስተሳሰብና የጭንቅላት ድሃ የሆነ ሰው ነው መቼ መኖር ማይችለው። በቃ ሁሌ ሁሌ የጭንቅላት ድሃ። Normally ድሃ እኮ ይሻላል። የጭንቅላት ድሃ እኮ መቼም ብታጥቡትም ብታሻሽሉትም ብታክሙትም ምንም ብትሉትን አይድንም። ከጭንቅላት ድሃ አላህ ይጠብቀን። ግን እነዚህ ሰዎች እንዳለ የጭንቅላት ድሃና የጭንቅላታቸው የተረበሸ የሆኑ ቆሻሻ የሆኑ ሰዎች ናቸው እንጂ ባይሆኑ ኖሮ በዚህ ልክ ገና እነዛ ህፃኖች አስረው ገና ሌላ ታዳጊ ልጆች አምጥተው እዚህ ወንጀል ውስጥ አይወዘፍቃቸው ነበር። በቃ ትምህርታቸው እንዲማሩ ነው ማስተማር የነበረባቸው። ግን ህዝቡ በሙሉ በቃ ወንጀል ብቻ ለመስራት፣ ወንጀል ብቻ ለመስራት። እኔ ማንም ማንም ሁሉ ባዕዳ ነው። ግን እቺ አክስት ተብዬውና ወንድ አጎት ተብዬው በዚህ ልክ 2 ዓመት በሙሉ እንደፈለጉ ሲጨፍሩ፣ የስራ አይነት፣ የመኪና አይነት፣ ቤት ሲያስመርቁ፣ ምን ሲሉ፣ የሌላቸው ኑሮ ሲኖሩ ጊዜ እንዴት የወንድሜ ልጆች የሆነ አንጀት የሚባል ነገር እኮ አለ። እንኳን የገዛ ሰው ማንኛው ሰው እኮ ታመመ የሆነ ሆነ ሲባል ጊዜ ምን ያክል ነው አንጀታችን ስፍስፍ የሚለው? ግን የገዛ እህቷ እኮ ናት። በቃ እህቷ የገዛ ልጇ እኮ ናት። የወንድሟ ልጆች ማለት እኮ የራሷ ልጆች ወይስ የራሷ እህቷ እኮ ማለት እኮ ነው። ለነገሩ አሁን ሀገራችን ላይ እህት የሚባል ነገር የለም፣ ወንድም የሚባል ነገር የለም። ሁሉ አረመኔ ሆነዋል። ለምን ግን በዚህ ልክ ለምንድን ነው? ለወላሂ የድሮ እናት አባቶቻችን በምንኛ በታደሉ ሰዓት ነው እነሱ እድሜያቸውን የገፋ ያደጉት የተወለዱት። በአሁን ሰዓት ያለን እኛ ወጣቶች እንዲሁ በቃ ምን አይነት ጊዜ ነው? ለምን አንዳንዴ የሆነ ለምን ተወለድኩኝ አንዳንድ ወንጀሎች ሲሰሙ ጊዜ ለምን ተወለድኩኝ ብላችሁ አይቆጫችሁም? ምክንያቱም አንድ ደስ የሚል ነገር የምታዩ ነገር የለም። ምንም የሚያስደሳችሁ ነገር የለም። እህት በእህቷ ትጨክናለች፣ ወንድም በወንድሙ ላይ፣ በእናቱ ላይ፣ በአባቱ ላይ፣ በጎረቤት። ድሮ እኮ ሁሉም ሰው ተቻችሎ እኮ ተፋቅሮ እኮ ነው የሚኖረው ነበረው። ግን አሁን ሁሉም ሰው የሰውን ላብ ያስደስተዋል። ሰው ቢኖር ባይኖር ዴንታው አይደለም። ቢበላ ባይበላ ዴንታው አይደለም። ብቻ ብር በቃ ብቻ ብር የሚያገኝበት ነገር ብቻ ነው የሚያስበው። ሺ ጊዜ ሀገራችን ላይ የኑሮ ውድነት ቢሆን በቃ ሰው ሰው ነው። በሰው እኮ ምንም አይተካም። በብር እኮ ብር ተሰርቶ ብር ይገኛል። ወተን እኮ የቀን ስራ ከሰራን እኮ ብር አናጣም።
አንድ ሰው እኮ ህይወቱ ካለፈ ያ ሰው አናገኝ። በሱ ቦታ ሌላ የሚተካ ሰው የለም። ሺህ ሰው ቢወለድ የእሱ የሚተካ ሰው እኮ አይገኝም። በቃ ያ ሰው ሄደ ሄደ ነው። ለምንድን ነው በዚህን ያክል ጭካኔ የምናስበው? ለምን ጥሩ ነገር ለመስራት አንሞክርም? ሁላችንም ያሁን በዘመን ላይ በአሁን ጊዜ ያለን ወጣቶች ለምንድነው ጥሩ የሚባል ነገር እንደዚህ ስላችሁ ጊዜ እኮ ሁሉም አውሬ ነው ወይ ሁሉም ወንጀል ይሰራል ማለት አይደለም። ከቅርታ ጭምር አይደለም። ግን በአብዛኛው ምንም የሰው ህይወት ምንም የሚያሳዝነው ህዝብ ነው የሞላው። የሰውን ላብ የሚያስደስተው ህዝብ ነው የሞላው። የሰውን ብር ምንድነው የሚያስደስተው ህዝብ ነው የሞላው። ምንም የሰው ዴንታ የሌለው ህዝብ ነው የሞላው። ለምን በዚህ ልክ ሊሆን ቻለ? ምንድን ነው? ለምንድነው በዚህ ልክ የምንጨክነው? የት እንደርሳለን? ሺህ ዓመት አንኖር፣ በእድሜያችን አይጨመር። ያ ስለሆነ ማናችንም ቢሆን ምንም ነገር የሚጨመርልን የሚቀነስልን ነገር ስለሌለ ጥሩ ነገር ለመስራት እንሞክር። ሰውን ከማስከፋት እንራቅ፣ እንቆጠብ። ከምንም በላይ ሰው ይሻላል። በጊዜ ለአንድ ወር፣ ለ2 ወር ወይ ለአንድ አመት ሊያስደስተን ይችላል እንጂ ከዛ በኋላ ስቃይ ነው። ሁለተኛ ቢያስደስተን ህሊና የሚባል ነገር አለ። ይሄ የሰው ነገር ነው፣ ሰው በድያለሁ፣ ሰው እንደዛ አድርጌያለሁ የሚባል ነገር ህሊናችን እኮ ይወቅሰናል። ለምን በዚህ ልክ አረመኔ እንደሆንን ብቻ ባላቅም ከምንም በላይ እኮ ሰው ልጅ ከስሜቱ እኮ ህሊናው ማስቀደም እኮ ነው ያለበት። በቃ ህሊናችን እኮ ለዚህ ነገር ጥሩ አይደለም ብሎ ያወቅን የምናጠፋው ነገር አለ አይደል? አሁን የሀገራችን ህዝብ እንደዛ ነው የሆነው። ያወቁ ማጥፋት ምንም አይመስላቸው እና ለማንኛውም አወራሁኝ አይደል? በጣም ይቅርታ። እነ ናት ላይን አሳዝነውኝ እኮ ነው። እና እነ ናት ላይን ተገኝተው ደስተኛ የምንሆንበት ጊዜ የነስራይን ያኩሉ ተጎድቶ ተሰቃይቶ የመጨረሻ ውጤታማ እንዲሆን ደስተኛ እንደሚሆን፣ ምክንያቱም እሱ ለሀቅና ለሰው ላብ ብሎ የሚቆም የሚለፋ ልጅ ስለሆነ ደስታውን በቅርብ እንዲያይ፣ እነዚህ ልጆች አግኝቶ፣ እነዚህ ወንጀል የሰሩ ሰዎች የእጃቸው አግኝተው፣ እሱም የበደሉ ሰዎች የእጃቸው አግኝተው የምናይበት ጊዜ ቅርብ ያድርግልን። ለእሱም አላህ ይጠብቀው። ራስህን ጠብቅ። ከሁሉም ነገር ራስን የመሰለ ነገር የለም። ራስህን ጠብቅ። እነዚህም ልጆች አላህ ሱብሃነሁ ወተዓላ ባሉበት ይጠብቃቸው። በቅርቡ በአንተ እጅ እንዲገቡ በ100% እርግጠኛ ነኝ። አንተና ዘላለም ምንም አይበግራችሁ፣ ጀግኖች ናችሁ። እናንተ የወለደች እናት አመት ሺህ አመት ትኑርልን። እናንተም ጠንክሩንን፣ እንደናንተ አይነቱም አላህ ያብዛልን ብዬ ነው ዱዓ ማረገው። Like share አድርጉልኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።